እንደሚታወቀው አሁን የአብይ ጾም ወቅትን ጨርሰን ሰሙነ ሕማማት ላይ ነው ያለነው። ይሄም ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበላቸውን ስለኛ የተቀበላቸውን መከራዎች፣ ሕማሞች የምናስብበት ወቅት ነው። ከነስሙም ሰሙነ ሕማማት ይባላል። እንደሚታወቀው ሰሙነ ሕማማት ማለት የሕማማት ሳምንት ማለት ነው። ሕማማት ደግሞ አማርኛም ስለሚመስል ሕመሞች ማለት ነው። ስለ ሁለት ነገር ነው ይህንን ወቅት የምናስበው። አንደኛው ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ በፊት በአዳምና በልጅ ልጆቹ በደል ምክንያት ለ5500 ዘመናት የሰው ልጆች ሁሉ በሕመም ውስጥ ነው የኖሩት፣ በጨለማ ውስጥ ነው የኖሩት፣ በሞት ውስጥ ነው የኖሩት እና ያንን የምናስብበትና አሁን ግን ነፃ የወጣንበትን የምናስብበት ወቅት ነው። በተጨማሪ ደግሞ በጨለማ ውስጥ ያሉትን በሕመም ውስጥ የነበሩትን የሰው ልጆች ታሞ ለማዳን ጌታችን ኢየሱስ ክርስቶስ የተቀበላቸውን ሕማማት ወይንም ደግሞ ሕመሞች፣ መከራዎች፣ መገረፉን፣ መሰቀሉን፣ ስለኛ ራቁቱን መቆሙን፣ የመራራ ሐሞት መጠጣቱን፣ የሾህ አክሊል መድፋቱን፣ እጁን ታስሮ ወደፊት ወደኋላ መጎተቱን፣ እንዲሁም ያንን የመከራ መስቀል ተሸክሞ መውደቅ መነሳቱን እያሰብን እያዘንን እያለቀስን ጌታዬ ሆይ ስለ እኔ መከራን ተቀበልክ፣ ስለ እኔ ይህንን ሁሉ ሆንክ፣ መራራ ሐሞትን ስለ እኔ ጠጣህ እያልን የጌታን ሕመም እያሰብን የምናለቅስበት የምንጸልይበት በደላችንን ሳያስብብን ይቅር እንዲለን ይህንን ሁሉ እያሰብን የምናሳልፍበት ወቅት ነው። ከዚህ ሕመም በኋላ ከዚህ መከራ በኋላ ትንሣኤን እናከብራለን። ያ እንግዲህ የመጨረሻው የሕመሙ የሰው ልጆችም ሕመም የጌታችን ኢየሱስ ክርስቶስም ሕማማት ውጤት የሚታይበት የሚገለጽበት የደስታ ጊዜ ነው። ያ ደግሞ ስለኛ የሞተው አምላክ ሞትን ድል አድርጎ መነሳቱን የምናስብበት ወቅት ነው። ያ ደግሞ ይህ ሕመም አልፎ፣ ይህ ስቃይ አልፎ፣ ይህ የሐዘን ጊዜ አልፎ በደስታ የተቀየረበትን ጊዜ ያዘኑት ሐዋርያት፣ ያለቀሱት ሐዋርያት እንዲሁም እጅግ መራራ ለቅሶን ያለቀሰች እመቤታችን ድንግል ማርያም የጌታን ትንሣኤ በማየት ደስታቸውን የገለጹበት፣ ሐዋርያትም የተደሰቱበት፣ እኛም ደስታችንን የምንገልጽበት ወቅት ስለሆነ ክርስቲያኖች ያንን በዓል የምናከብረው በደስታ ነው። አሁን ደግሞ እንደሚታወቀው እንግዲህ በዚህ በኮሮና ቫይረስ ምክንያት እጅግ ያሳዝናል። እንደምታዩት ቤተ ክርስቲያኑ ባዶ ነው፣ ምእመናን የሉም። ከዚህ በፊት ቤተ ክርስቲያኑን ሞልተው ከቤተ ክርስቲያኑ ውስጥ አልፎ ተርፎ ግቢውን ሞልተው በስግደት ኪርያላይሶን እያሉ አቤቱ ማረን እያሉ ስለ በደላቸው ስለ ኃጢአታቸው እያለቀሱ እያዘኑ ወደ እግዚአብሔር የሚለምኑት ምእመናን ዛሬ ደግሞ የሉም። ቤተ ክርስቲያን ባዶ ሆናለች። ከዚያም አልፎ ደግሞ ትንሣኤንም ከዚህ በፊት በምስጋና በዝማሬ በዚያው ውድቅት ሌሊት ቤተ ክርስቲያኑ ሞልቶ ተርፎ በደስታ እግዚአብሔርን የሚያመሰግኑ ምእመናን ነገም ደግሞ የሉም። እንደሚታወቀው ይሄ ያሳዝናል፣ ያስለቅሳል። በእውነቱ ቤተ ክርስቲያን እንዲህ አይነት ከባድ ነገር ደርሶባት አያውቅም። በእውነት ይሄ ከቤተ ክርስቲያን የሚያስቀር ሕመም ሲመጣ፣ በሽታ ሲመጣ፣ መቅሰፍት ሲመጣ፣ ቁጣ ሲመጣ ሰው ወደ ቤተ ክርስቲያን ነው የሚሸሸው፣ ወደ ቤተ ክርስቲያን ነው የሚሮጠው፣ ወደ አምላኩ ነው የሚሄደው። አሁን ግን በእውነት ዓለምን ያስጨነቀ ዓለምን ያሳሰበ በአንድነት ሕዝብን ሁሉ አንዴ ሊጨርስ የሚችል መከራ ወደ ዓለማችን ስለገባ በዚህ የተነሳ ዛሬ ቤተ ክርስቲያንም ባዶ እስከምትቀርና ምእመናን ሁሉ በየቤታቸው ተቀምጠው ቤታቸው ሆነው እንዲጸልዩ ተደርጓል። ይሄ እንግዲህ ይህም የተደረገበት ምክንያት እንደሚታወቀው ለምእመናን በማሰብ የተደረገ ነው። ነገ እግዚአብሔርን የሚያመሰግኑ ካህናት ያስፈልጉናል። ነገ የሚያገለግሉ ካህናት ያስፈልጉናል። ነገ ከካህናት ጋር ሆነው እግዚአብሔርን የሚያመሰግኑ ምእመናን ደግሞ ያስፈልጉናል። ይሄ በሽታ ማንንም አይምርም። አንድ ላይ ተላልፎ ሕዝብን በአንድ ጊዜ የሚጨርስ በሽታ እስከሆነ ድረስ ነገ ተርፈው ከዚህ ሕማም ተርፈው እግዚአብሔርን የሚያመሰግኑ ምእመናን ስለሚያስፈልጉን ከዚህ የተነሳ ይህችን የመከራ ጊዜ እንድናልፍባት ተብሎ ምእመናን በየቤታቸው ሆነው እንዲጸልዩና እግዚአብሔርን እንዲያመሰግኑ ተደርጓል። ከዚህ ጋር ተያይዞ ደግሞ በእውነቱ ሊመሰገን የሚገባው የመንግስት ሚዲያም ዋልታንም ጨምሮ ሌሎቹም የግልም ሚዲያዎች በእውነቱ ትልቅ ትብብር እያደረጉ በየቤታቸው ሆነው ምእመናን ይህንን ጸሎት እንዲካፈሉ፣ ቤታቸው ሆነው እንዲሰግዱ፣ ቃሉን ቤታቸው ሆነው እንዲሰሙ እየተደረገ ነው ያለውና ይሄ እጅግ ያስመሰግናል። በእውነቱ በቤተ ክርስቲያናችን ስም እናመሰግናለን።
ልመናዋ፣ በረከቷ፣ አማላጅነቷ፣ ጸጋዋ በሁላችን ላይ ያዳርብን፣ በእኛ ላይ ይደርብን ለዘላለሙ አሜን።
እንግዲህ ከዚህ ጋር ተያይዞ ወደ ህብረተሰቡ ስንገባ የደስታ በዓል ነውና በምን አይነት ሁኔታ መከበር አለበት ተብሎ ሲታሰብ አሁን ጥንቃቄ የሚያስፈልግበት ጊዜ ነው። በዓላችንን ምንም እንኳ የደስታ በዓል ቢሆንም እንደ ቤተ ክርስቲያናችን ስለኛ የታረደውን፣ ስለኛ የሞተውን፣ ስለኛ የተሰቀለውን ስጋውንና ደሙን በልተን ጠጥተን ደስታችንን በሱ ነው የምንገልጸው። እኛ እንደ ቤተ ክርስቲያናችን፣ እንደ አማኞች፣ እንደ ክርስትናችን ደስታችንን የምንገልጸው ስለኛ የቆረሰውን የጌታችንን ኢየሱስ ክርስቶስን ስጋ በልተን ስለኛ የፈሰሰውን ደሙን ጠጥተን ነው ደስታችንን የምንገልጸው፣ ሕይወት ዘላለማዊ ሕይወት የምናገኘው። ይህንን በዓል ደስታውን የሚገልጸው እኮ ግዴታ በእርድ ብቻ እኮ አይደለም። ያለው ነው የሚያርደው። የሌለውስ? የሌለው እኮ በየቤቱ እኮ ሻይ አፍልቶ ዳቦ ጋግሮ እኮ ይሄንን በዓል የሚያከብር እኮ አለ። ይልቅ አሁን የምንተሳሰብበት ጊዜ ነው። የምንረዳዳበት ጊዜ ነው። ያጡትን የምንረዳበት፣ የምናግዝበት፣ በተለይም በአሁኑ ሰዓት ሁሉም ሰው በየቤቱ ይቀመጥ ተብሎ የታዘዘበት ወቅት ከመሆኑ ጋራ የዕለት ጉርሳቸውን በየቀኑ በየዕለቱ ሌላው ያከማቸውን ሊበላ ይችላል፣ ያዘጋጀውን ሊበላ ይችላል። ነገር ግን ምንም ዝግጅት የሌላቸው ዛሬ ሰርተው ዛሬ ዳቦ የሚበሉ ብዙ ወገኖች አሉ። እነዚያን የምናስብበት ወቅት ነው እና ይህንን በዓል በጥንቃቄ ልናልፈው ይገባል። በእውነቱ ርቀታቸውን ጠብቁ ተብሏል። አዎ፣ ርቀታችንን ጠብቀን፣ እጃችሁን ታጠቡ ተብሏል። በየጊዜው ሳትታጠቡ አፍንጫችሁንና አፋችሁን ዓይናችሁን አትንኩ ተብሏል። አዎ፣ ይህንን እያደረግን ይህንን ጊዜ ማሳለፍ ይኖርብናል። ይህቺን መከራ ተጠንቅቀን እንሻገራት። ስለዚህ ሕዝባችን ደስታውን በሚገልጽበት ጊዜ አሁን እንደ ከዚህ በፊቱ አይደለም፣ ለየት ማድረግ ይኖርብናል። አሁን ለየት ባለ መልኩ ማክበር ይኖርብናል፣ ጥንቃቄ በማድረግ ማለት ነው። እንደ ትላንትናው ተሰብስቦ መጨፈር የለም። አሁን ይህ ነገር አንዳንድ ጊዜ ለበጎ ነው ብዬም አስባለሁ እኔ። ጭፈራው በዝቶ ነበረ፣ ኃጢአቱ በዝቶ ነበረ። ዓለም እኮ ከእግዚአብሔር ርቃለች። ዓለም በኃጢአት ምክንያት፣ በበደል ምክንያት እንደ ዓለምም ስናይ ኃጢአት ከምድር አልፎ እስከ ሰማይ ነክቷል፣ ደርሷል። የሰው ኃጢአት ብዛቱ እንደ ሀገራችንም ደግሞ በቅርቡ የምናስታውሳቸው ብዙ ክፉ ክፉ ነገሮች፣ ለዓይን ለማየት የሚሰቀጥጡ፣ ጆሮን ጭው የሚያደርጉ ብዙ ነገሮች አልፈዋል። ቅርብ ጊዜ የምናስታውሳቸው ብዙ በእውነቱ ለጆሮ የሚቀፉ፣ እንደ ሰው እንኳን ሰብአዊነትን እንኳን የጣሱ በሀገራችን በቅርብ ጊዜ የምናስታውሳቸው ብዙ ግፎች አልፈዋል። እነዚያ በዝተው ከጫፍ ደርሰው መንበረ ጸባዖት ደርሰዋል።
እግዚአብሔር ታግሶናል። እግዚአብሔር እስከ ዛሬም ጠብቆናል። አሁንም አሳልፎ አልሰጠንም። እግዚአብሔር በሌሎች እያስተማረን ነው። ሌሎችን አይተን እንድንማር እንድንጠነቀቅ እግዚአብሔር እያስተማረን በሩቁ ከሩቅ ሰዎች እንድንማር እያደረገን ነው እግዚአብሔር። አሁን እኛ ሀገር እስካሁን ድረስ እግዚአብሔር የተመሰገነ ይሁን ከሌላው እንደምንሰማው የደረሰው መከራ አልደረሰብንም። ተያዝንም አይደለም የተባልነው፣ አሁን እንዳንያዝ እንጠንቀቅ ነው እየተባልን ያለ ነው። ምክንያቱም የተያዙ ሰዎች ምን እንደደረሰባቸው እናውቃለን፣ አይተናል፣ በጆሮ ሰምተናል። በየቀኑ ስንት ሬሳ እንደሚጎተት የሚሰቀጥጥ ነው በእውነት። ይሄንን አይተን መማር ካልቻል ያ ማዶ ነው ያልነው ነገር እዚህ እኛ ጋር ነገ መድረሱ አይቀርም፣ መጠንቀቅ ካልቻልን ማለት ነው። ስለዚህ ተጠንቅቀን ነው ይህንን በዓላችንን ማክበር የሚኖርብን ብዬ አስባለሁ። የምንረዳዳው በብዙ አይነት መልኩ ነው። የመረዳዳት ባህል እኮ አለን እኛ። ዛሬ እንደ አዲስ የምንማረው አይደለም። እኛ በልተን ጎረቤታችን ጦም ሲያድር ማንም የሚደሰት የለም። ስለዚህ የመረዳዳት ባህላችንን ከዚህ በፊት ከነበረው ይልቅ አሁን አጠንክረን እንቀጥል ለማለት ነው። ዳቦ ላጣው ዳቦ እየሰጠን፣ ልብስ ላጣው ልብስ እየሰጠን፣ የታረዘውን እያለበስን፣ የተራበውን እያበላን፣ የተጠማውን እያጠጣን፣ ገንዘብ የቸገረውን ገንዘብ እየሰጠን፣ የዕለት ጉርስ የቸገረውን የዕለት ጉርስ እየሰጠን አሁን እየተደረገ ያለው ርብርቦሽ ያስደስታል። እንደ ሕዝብም እንደ መንግስትም እንደ ቤተ ክርስቲያንም ርብርቦሹ ያስደስታል። በእውነት ይቀጥል። ይሄ ተጠናክሮ መቀጠል አለበት። በዚህ በመረዳዳታችን፣ በመተጋገዛችን፣ በመተሳሰባችን ይህንን ክፉ ጊዜ መሻገር እንችላለንና መረዳዳት፣ መተጋገዝ፣ መተሳሰብ ይኖርብናል። ሌላው በአሁኑ ሰዓት ነጋዴዎች በየሚዲያው የሚሰማ ነገር አለ። ይህንን ክፉ ጊዜ በመጠቀም በእውነት በሕዝብ ላይ ሌላ ግፍ፣ ተጨማሪ ግፍ የሚሰሩ ሌሎች ሰዎች እንዳሉ ይነገራል። ይህ እነሱ ዘላለም የሚኖሩ የሚመስላቸው፣ እነሱ የማይሞቱ የሚመስላቸው፣ ከዚህ በፊት እንሰማለን እኮ በርበሬ ላይ አፈር እየቀላቀሉ፣ ቅቤ ላይ ሙዝና ሌላ ነገር እየቀላቀሉ፣ ሌላ ምርት ላይ ብዙ ነገር እየጨመሩ እየቀላቀሉ ሕዝብን የሚጨርሱ፣ ጭራሽ እንጀራችን ላይ ሳይቀር ምንድን ነው ጄሶ ነው እየተቀላቀለ የሚደረግ ነገር መጥቷል ይባላል። ይሄ እንግዲህ እጅግ አስከፊ፣ ከስነ ምግባር ውጪ፣ ይሄ ከሰብዕና ውጪ የሆነ ሰብአዊነትን የሚገፍ ነው። ይሄ በእውነት ሰው እንጀራ በልቶ የመኖር ሰብአዊ መብት ነው። ይሄንን እኮ የሚገፍ ነው። ይሄ ከሰብዕና ውጪ የሚደረግ ነገር ነው። እንደዚህ አይነት ሰዎች በነፍስም በስጋም ምሕረት አያገኙም። በእውነት በስጋም እንደ ወንጀል ይፈረድባቸዋል፣ በነፍስም እግዚአብሔር ይፈርድባቸዋል። እንዲህ አይነት አሁንም ዛሬም ይህንን ምክንያት አድርገው የሚስገበገቡ ሰዎች እንደው ጋብ ቢሉና ነገን ለማየት እነሱንም እኮ ያስፈልጋቸዋል። ስለዚህ እነሱም ሕግን አክብረው ስርዓትን ይዘው በአግባቡ በአግባቡ ሕዝብን ወደ ማገልገል ቢዞሩ ይሄ መልካም ነገር ነውና በእውነቱ ተያይዘን ባንጠፋፋ። እንዴ ኮሮናን እኮ የተፈራው ሰው ይገላል ነው የተባለው። እንዴ ሌላ ምርት ላይም እኮ ሌላ ነገር ጨምሮ ሌላ ነገር ቀላቅሎ ሰው መግደል ከሆነ እና ልዩነቱ ምንድን ነው? እንዴ ከኮሮና በምንድን ነው የሚለየው? ይሄ ኮሮና የተፈራው ሰው ይገላልና እንጠንቀቅ ነው አይደል እንዴ የተባለው? ስለዚህ ከኮሮና ያመለጠውን ሰው በሌላ የምንገል ከሆነ ይሄ እኛም እኮ ወደ ኮሮናነት እየተቀየርን ነው ማለት እኮ ነው። እንዲህ የሚያደርጉ ሰዎች እኮ ከኮሮና በምን ይሻላሉ? ስለዚህ በእውነቱ ለነዚህም አይነት ሰዎች ብዙ ጊዜ በሚዲያም ይነገራል። እኛም እንደ አባትነት የምናስተላልፈው መልእክት ሃይማኖት አላቸው እነዚህ ሰዎች፣ በተለያየ እምነት ውስጥ የሚኖሩ ሰዎች ናቸው ብዬ ነው የማስበው። ምክንያቱም ሀገራችን የሃይማኖት ሀገር ናትና ከሃይማኖት ውጭ የሆነ ሰው ሀገራችን ውስጥ አለ ተብሎ አይታሰብምና ወይ ክርስቲያኖች ወይ ሙስሊሞች ወይ ሌላ ነገር ነው የሚሆኑትና አማኞች ናቸውና እንደ እምነታቸው ይህንን ነገር አይፈቅድላቸው። ማንም እምነት እንዲህ አይነቱን ወንጀል አይፈቅድምና ከእንዲህ አይነት ቢጠነቀቁ ለማሳሰብ እወዳለሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ እንደሚታወቀው ከዚህ በፊት ሁላችሁም ሰሙነ ሕማማትንና ትንሣኤን በቤተ ክርስቲያን በመገኘት በጾም፣ በጸሎት፣ በስግደት ሰሙነ ሕማማትን እንደምታከብሩ ይታወቃል። ከዚያም ባለፈ ደግሞ ትንሣኤን በቤተ ክርስቲያን በመገኘት በምስጋና በዝማሬ እግዚአብሔርን እያመሰግናችሁ እንደምታሳልፉ ይታወቃል። ነገር ግን በዘንድሮ ዓመት በዚህ በመጣብን ችግር ምክንያት ሁላችሁም በየቤታችሁ ሆናችሁ ሰሙነ ሕማማትን በጾም በጸሎት የምታስቡ የምታሳልፉ ምእመናን ሁላችሁም በየቤታችሁ ሆናችሁ እግዚአብሔርን በመለመን የምታሳልፉ ሁላችሁም እግዚአብሔር አምላካችን በሰላም በጤና ጠብቆ ይህንን ሰሙነ ሕማማት አስፈጽሞ እንዲሁም ደግሞ በአሁኑ ሰዓት የመጣብንን ይህንን ክፉ በሽታ ከዓለማችን አስወግዶ ከሀገራችንም አጥፍቶ በዚህ ሕመም የተያዙትን በሌላም ሕመም ላይ ያሉትን በየቤታቸው በየሆስፒታሉ የታመሙ ወገኖቻችንን እንዲፈውስልን የሞቱትንም በምዕራፈ ቅዱሳን እንዲያሳርፍልን የአምላካችን ቅዱስ ፈቃዱ ይሁንልን።